የወደቀ ስጋና ጥንተ አብሶ የቋንቋ መለያየት እንጂ አንድ ናቸው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ለመሆኑ ጥንተ አብሶ ምንድን ነው የሚለውን ነገር እንመልከት። ጥንተ አብሶ ማለት ምን ማለት ነው ከተባለ መርገመ ስጋ መርገመ ነፍስ ማለት ነው። ስለዚህ መርገመ ስጋ መርገመ ነፍስ ማለት ደግሞ ምንድን ነው ከተባለ መርገመ ስጋ የሚባለው ፈርሶ በስብሶ ተልከስክሶ በመቃብር ወድቆ መቅረት ማለት ነው። መርገመ ነፍስ ማለት ደግሞ ለዘላለም በሲኦል በገሃነመ እሳት ዘግጦ መቅረት ማለት ነው። ድቀተ ስጋ ወይም ደግሞ የወደቀ ስጋ ማለት ደግሞ የተረገመ፣ የተጣለ፣ እንደዚሁም ደግሞ የወደቀ የሚለውን ስለሚያመለክት ፈርሶ በስብሶ በዛው በመቃብር ላይ የቀረ ማለት ነው። ለዚህ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ወይም ደግሞ የኦርቶዶክስ ሊቃውንት ይህንን በእመቤታችን ላይ የለባትም መርገመ ስጋ መርገመ ነፍስ ወይም ደግሞ ጥንተ አብሶ የለባትም ሲባል እመቤታችን ቅድስት ድንግል ማርያም ለስም አጠራሯ ክብር ምስጋና ይድረሳት እናታችን እሁድ አረፈች ነው የሚለው። መላእክት ወደ ገነት አሳረጓት ነው የሚለው። ከዛ በጾም በጸሎት ከ14 ቀን ጾም በኋላ እንደገና በጥር አርፋ በነሐሴ ማለት ነው እሁድ ቀን አምጥተው ሰጧቸው። እሁድ ቀበሯት፣ ማክሰኞ ተነስታ አረገች ነው የሚለው። እንግዲህ እርገቷ የእመቤታችን እርገት ምንድን ነው ከተባለ ይሄ ጨርሳለች። ከአሁን በኋላ ለትንሣኤ አትመጣም። ምክንያቱም ሞታለች፣ ተነስታለች፣ ጨርሳ ወደ ሰማይ ወጥታለች ማለት ነው። ለዚህ ነው እመቤታችን ነፍሷ በሲኦል አልገባችም ሲባል ምን ማለት ነው? መርገመ ነፍስ የለባትም። ስጋዋ በመቃብር አልፈረሰም ሲባል ደግሞ ምን ማለት ነው? መርገመ ስጋ የለባትም ወይም ደግሞ የወደቀ ስጋ የሚባለው ነገር የላትም። የወደቀ ማለት የተጣለ የተረሳ ማለት ስለሆነ ይሄንን ነገር ሰዎች በሚሰብኩበት ሰዓት የሚለያይ መስሏቸው ከዛ ከጥንተ አብሶ ወደ ድቀተ ስጋ ወይም ወደ ስጋ መውደቅ እያመጡ የሚናገሩ ሰዎች አሉ። በተለይ በተለይ መረዳት የሌላችሁ የሰባካያን የአንደበት ቅልጥፍና የሚያስደስታችሁ ወጣቶች ራሳችሁን ጠብቁ። የቤተ ክርስቲያኒቷን አስተምሮ ጠይቁ። ሰባኪዎቹን እንዲህ ብላችሁ አትስበኩ ሲሉ መምህራን፣ ታላላቆች መምህራን ለምሳሌ እነ መምህር ዘበነ ለማ፣ እነ አባ ገብረ ኪዳን እንዲህ ሲሉ ሰባኪዎቹን ጠልተዋቸው አይደለም። ሰባኪዎቹን ጠልተዋቸው አይደለም። እኛ ሰባኪዎቹን እንወዳቸዋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሰባበክ አይደለም። በዚህ መንገድ ከሄዳችሁ ቀድመው እንደጠፉት ሰዎች እንዳትጠፉ ራሳችሁን ጠብቁ፣ አትውደቁብን፣ አትሂዱብን፣ እባካችሁ አትንገዳገዱብን፣ ቀጥ ብላችሁ እንደኛ እንደ አባቶቻችሁ ቁሙ ብሎ ለማስተካከል ነው እንጂ ሰባኪዎቹን የመጥላት አይደለም። ሰባኪዎቹን የመጥላት መስሏችሁ በማወቅ ወይም ባለማወቅ በእኛ ጎራ የተሰለፉትም በሌላ ጎራ የተሰለፉትም ብዙ የሚንጫጩ ሰዎች አሉ። መንጫጫት አስፈላጊ አይደለም፣ አስፈላጊ አይደለም። ለምንድን ነው ከተባለ ማንም ሰባኪ ከቤተ ክርስቲያኒቷ በታች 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 ነው ያለው ማንም ሰባኪ። ስለዚህ የዚች ቤተ ክርስቲያን ሰባኪ የቱንም ያህል ገናናና ስመጥር ቢሆን እንኳን ይሄ ዩቱብ ላይ፣ ትዊተር ላይ፣ እንደዚሁም ደግሞ ቲክቶክ ላይ ያለው ሰባኪ ይቅርና ለምን በሊቀ ሊቃውንት ደረጃ የተቀመጡት ሰዎች አይሆኑም? የቤተ ክርስቲያኒቷን ስርዓት እስካልጠበቁ ድረስ ወይ ተስተካከሉ ወይ ውረዱ ማለት ግዴታ ነው ማለት ነው። እና ስለዚህ አሁን ይሄ የወደቀ ስጋ ያሉትም ጥንተ አብሶ ያሉትም ሰዎች አልጠላናቸውም፣ አልጠላናቸውም። እኔ በበኩሌ አልጠላቸውም። ለምን ከተባለ ሰውን የሚጠላ ሰይጣን ስለሆነ አልጠላኋቸውም። ግን ንግግራቸውን ጠልቼዋለሁ። አስተካክሉ፣ በእመቤታችን ይሄ የለም። ምናልባት ከሌሎች የእኛ ቤተክርስቲያን ከሆኑ ካልሆኑ ከምዕራብ ቤተክርስቲያን ቃርማችሁ የምታመጡትን ነገር እኛ ቤተክርስቲያን ላይ አትትፉ ነው።